እግዚአብሔርን እንለምነውና እንዴት እንደሚመልስልን ግን አናውቅም።
እኛ እግዚአብሔርን የምንፈልግበት መንገድና እሱ እኛን የሚፈልግበት መንገድ አንድ ነው።
የሆነ እርግጠኛ ሆኜ የምነግርህ እግዚአብሔርን ኢየሱስ ክርስቶስን በፍጹም አላወቅነውም።
ረጅሙን ሰዓታችንን በስራ ነው የምናሳልፈው። የሆነ ነገር እየሰራ ነው። ሁሉም ሰው የራሱ የሚሯሯጥበት ጉዳይ አለው እና እዛ ነገር ላይ እግዚአብሔርን ይለምናል፣ እግዚአብሔርን ይጠይቃል። ግን ከዛ ሰው የሚጠበቀውስ ነገር ምን ያህል ነው?
ፍቅር ይዞ ያውቃል ሊሆን?
ከባድ ጥያቄ ነው።
ብዙ ጊዜ ሰው ሰውን የሚጠላው ለምን ይመስላል?
ወንድ ልጅ ከምታገቢ እንደዚህ ሆነሽ ብትቀር ይሻላል ምናምን የሚባል ነገር በጣም በዝቷል።
ይሄን የምንሰማ ወንዶች የእግዚአብሔርን መልክ የማስመለስ ግዴታ አለብን። የእግዚአብሔር ቃል እጅ ያኖረኛል አትበል። እጅን ስታምነው ነው ባለጸጋ ወደ እግዚአብሔር መንግስት አይገባም የተባለ። ለቅሷችንን አድምቀን ስኬት ሲያጋጥመን ለምን ደግሰን አንዘምር? ለቅሶ ላይ እኮ እንጀራ እናበላለን። የሆነ ቀን ዕቁብ ሲወጣ ልምናለ ሰው ሰብሰብ ብለን ብንዘምር። ስወልዳ የሁት ስወልዳ የሁት የሰማዩን አባት የሱን በጎነት።